ስለ ወላይታ ሕዝብ ጨዋነት በትውስታ 17 ዓመት ወደ ኋላ። የቀድሞ መስሪያ ቤቱን ማህተብ ወደ መኖሪያ ቤቱ ወስዶ ሐሰተኛ ሰነዶችን ሲያዘጋጅ በፖሊስ የተያዘው የመንግስት ተሿሚ። በኦሮሚያ ክልል አንጻራዊ ሰላም ቢኖርም ነዋሪዎች አሁንም ጥቃት ሊደርስብን ይችላል የሚል ስጋት እንዳላቸው የኢትዮጵያ ሰብአዊ መብት ኮሚሽን አስታወቀ። ስለ ወላይታ ሕዝብ ጨዋነት በትውስታ 17 ዓመት ወደ ኋላ። ሰሞኑን የክልልነት ጥያቄን ተከትሎ በተቀሰቀሰ ቁጣ በወላይታ ሕዝብ ላይ የመንግስት የጸጥታ ኃይሎች ያደረሱት ጉዳት እጅግ የሚያሳዝን ነው። የመንግስት የጸጥታ ኃይል ለቀናት በተለያዩ የኦሮሚያ ከተሞች ዜጎች ሲታረዱና ንብረታቸው ሲወድም አልታዘዝንም በሚል አሳፋሪ ምክንያት እዳር ቆመው ተመልካች እንዳልነበሩ፣ ሰላማዊ በሆነው የወላይታ ሕዝብ ላይ ይህንን ሁሉ ውርጅብኝ ማድረስ ባለስልጣናቱ የትና በምን ሁኔታ ኃይላቸውን መጠቀም እንዳለባቸው የተረዱ አይመስልም። ይህንን የምለው ነገርየው እየተደጋገመ ሲከሰት ስላየው ነው። ዋናው ርዕሴ የወላይታ ሕዝብ ምን ያህል ስልጡን፣ ሰላማዊና ጨዋ መሆኑን ከማውቀው ለመመስከር ነው። የኢሰመጉ መርማሪ በነበርኩበት ወቅትም ለምርመራ ስራ በስፋት የተንቀሳቀስኩት በደቡብ ክልል ውስጥ ነው። በተለይም ወላይታ ሶዶና ሌሎች ወረዳዎችን ደጋግሜ ጎብኝቻለሁ። ከህዝብ ጋር ለመቀራረብና ከሀገር ሽማግሌዎች ጋር ቁጭ ብዬ ብዙ ሰዓታት ለማውጋትም እድል ገጥሞኛል። አውርተው የማይጠግቡትና እርጋታ የማይለያቸው አዛውንቶች ትልቅ ኮሌጆች ናቸው። ላወቀበት ከነሱ ብዙ መማር ይቻላል። የዘመኑ የወላይታ ወጣቶች ያ እድል የገጠማቸውና ከአዛውንቱ ብዙ የተማሩ ይመስላል። በመንግስት ኃይሎች ወገኖቻቸው በተገደሉበት ማግስት ስልጡንና ሰላማዊ ተቃውሞ አሰምተው መመለሳቸው ጥሩ ማሳያ ነው። የዛሬ 17 ዓመት ገድም በ1995 ዓ.ም መለስ ዜናዊ አራት የአካባቢውን ቋንቋዎች ጨፍልቄ አንድ አዲስ ወጋ ጎዳ ወይም ወላይታ፣ ጋሙ፣ ጎፋና ዳውሮ የሚባል ቋንቋ ፈጥሬያለሁና ትምህርት በአማርኛ ሳይሆን በዚህ ቋንቋ ይሰጥ ብሎ ባወጀ ጊዜ በሶዶ ትልቅ ተቃውሞ ተነሳ። መምህራንን ጨምሮ ብዙ ተማሪዎች ታሰሩ፣ የተወሰኑ ሰዎችም ተገደሉ። ውጥረቱ በተነሳበት ጊዜ በሀገር ሽማግሌዎች ጥሪ ተደርጎ እዛው ሶዶ ከተማ ስለነበርኩኝ ለ4 ቀናት ሂደቱን ለመከታተል፣ የተጎዱ ሰዎችንም ሆስፒታል ሄዶ ለመጎብኘትና መረጃውን በትኩስነቱ ለመሰብሰብ አስችሎኛል። ከሁሉም የማይረሳው ሁለት ገጠመኞችን አንስቼ ላቁም። የመጀመሪያው ከተማው በወታደር ተጥለቅልቆ ውጥረት በነገሰ ጊዜ የሀገር ሽማግሌዎች ከየወረዳው የመጡ የሕዝብ ተወካዮችን ሰብስበው በአንደኛው ሽማግሌ ቤት በጥንቃቄ እንድመጣ ሰው ልከው አስጠሩኝና ሄድኩ። ቁጥራቸው ወደ 20 የሚጠጉ አዛውንቶች ተሰብስበው ጠበቁኝ። ጠዋት 2 ሰዓት የጀመርን እስከ ቀኑ 10 ሰዓት ድረስ እያንዳንዳቸው ሽማግሌዎች የሕዝቡን ብሶት በዝርዝር ታሪክ እያጣቀስ በሚመስጥ መልኩ አወጉኝ። እኔም በጥያቄ ላይ ጥያቄ እያልኩኝ ለ8 ሰዓታት ውይይታችንን በድምፅ መቅጃ ቀዳሁት። ወደ መጨረሻ ሰዓት የድምፅ መቅጃውን የያዘው እጄ ይንቀጠቀጥ ነበር። ሁለተኛው የማይረሳ ትውስታ የወላይታ ሕዝብ መንግስት አዳቅሎ በፈጠረው ቋንቋ ልጆቻችን አይማሩም፣ ትምህርቱ በአማርኛ መሰጠቱ መቀጠል አለበት የሚል ነበር። ግጭቱን ተከትሎ ውጥረቱ ሲከር አንድ ምሽት መለስ ራሱ መጥቶ የአካባቢውን ሹማምንትና የሀገር ሽማግሌዎችን ሰብስቦ ረዥም ውይይት አደረገ። ህዝቡ ከአቋሙ ስንዝር ፍንክች እንደማይል ሲያውቅም ወጋ ጎዳ ቋንቋ እንዲወገድ እኩለ ሌሊት አካባቢ ከሽማግሌዎቹ ጋር ተስማሙ። ይህ ብስራት ሂደቱን በጉጉት ሲጠባበቅ ላመሸ የወላይታ ህዝብ ይፋ ተደረገ። በዚህ ወቅት እንደገና ከተማዋ በእልልታ፣ በጭፈራ፣ በደስታና በለቅሶ ተዋጠች። መንገዶች በድል አድራጊነት በሚጨፍሩ ወጣቶች ተሞላ። የሀገር ሽማግሌዎቹ በአንድ ሆቴል ተሰብስበው ፌሽታ ሆነ። እኔም እነሱ ያሉበት ሆቴል ተጠርቼ ሌሊቱን ሙሉ በደስታ አብረን ጨፈርን፣ በላን፣ ጠጣን። ወጋ ጎዳ ቋንቋም የሀሳቡ አፍላቂዎችም በየተራ አፈር ለበሱ። የወላይታ ህዝብ ከነጨዋነቱና ጸጋው አለ ይኖራልም። ያሬድ ኃይለማርያም የመብት ተሟጋች። የቀድሞ መስሪያ ቤቱን ማህተብ ወደ መኖሪያ ቤቱ ወስዶ ሐሰተኛ ሰነዶችን ሲያዘጋጅ በፖሊስ የተያዘው የመንግስት ተሿሚ። ቀድሞ ኃላፊ ሆኖ ይሰራ በነበረበት መንግስታዊ ተቋም ስም በመኖሪያ ቤቱ ሐሰተኛ ሰነዶችን ሲሰራ መያዙን የአዲስ አበባ ፖሊስ ኮሚሽን አስታውቋል። ተጠርጣሪው ከዚህ በፊት በሚሰራበት መስሪያ ቤት 11 የተለያዩ ማህተቦችና ቲተሮችን ይዞ በመውጣት ህገወጥ ተግባራትን ሲፈጽም በቁጥጥር ስር መዋሉንም የአዲስ አበባ ፖሊስ ኮሚሽን ገልጿል። ግለሰቡ በቁጥጥር ስር የዋለው ነሐሴ 2 ቀን 2012 ዓ.ም ከቀኑ 11 ሰዓት ገደማ በቂርቆስ ክፍለ ከተማ ወረዳ 8 ልዩ ቦታው ካሳንቺስ አካባቢ ነው።
ተጠርጣሪው በቂርቆስ ክፍለ ከተማ ወረዳ 8 የወሳኝ ኩነቶች ምዝገባ ኃላፊ ሆኖ ሲሰራ የቆየ ሲሆንም ለተቋሙ አገልግሎት ሲጠቀምባቸው የነበሩ 11 ማህተቦችና ቲተሮችን ወደ ቤቱ ይዞ በመሄድ ሐሰተኛ የጋብቻ፣ የልደት፣ የፍቺ፣ የሞት፣ የትምህርት ማስረጃ፣ የቀበሌ መታወቂያና የጦር መሳሪያ ፍቃድ ሲያዘጋጅ እንደነበርም የቂርቆስ ክፍለ ከተማ ፖሊስ መምሪያ የወንጀል ምርመራ ማስተባበሪያ ኃላፊ ምክትል ኢንስፔክተር ስለሺ ሸንቁጤ አብራርተዋል። በግለሰቡ ቤት በተደረገ ብርበራም በሐሰት የተዘጋጁ ሰነዶችን ጨምሮ አንድ ህገወጥ ሽጉጥ ከ9 ጥይት ጋር በኤግዚቢትነት ተይዞ ምርመራ እየተጣራ እንደሚገኝ ኃላፊው አስረድተዋል። በቂርቆስ ክፍለ ከተማ ወረዳ 8 አስተዳደር ዋና ስራ አስፈጻሚ አቶ ደምስ አለባቸው በጉዳዩ ዙሪያም በሰጡት ምላሽ ተጠርጣሪው ግለሰብ በወረዳው የወሳኝ ኩነት ምዝገባ ኃላፊ ሆኖ ሲያገለግል ቆይቶ ወደ ሌላ የስራ ክፍል ተቀይሮ እየሰራ ባለበት ሁኔታ ከህብረተሰቡ የደረሳቸውን ጥቆማ መሰረት በማድረግና በማረጋገጥ ለፖሊስ ማመልከታቸውን ተናግረዋል። ተጠርጣሪው ግለሰብ መታወቂያው በ1,000 ብር፣ ያገባና ያላገባ ሰርተፊኬት በ4,000 ብር ሲሰራ እንደነበር ማስረጃ መገኘቱን የጠቀሱት አቶ ደምስ አለባቸው ይህ ድርጊት ሀገርና ሕዝብን የሚጎዳ እኩይ ተግባር ስለሆነ ህብረተሰቡ ወንጀለኞችን ለህግ አሳልፎ ከመስጠት አኳያ ከፍተኛ ሚና ስላለው ትብብሩን አጠናክሮ መቀጠል ይጠበቅበታል ብለዋል። ተቋማት በህጋዊ ማህተሞቻቸው ህገወጥ ተግባራት እንዳይፈጸሙ በሰራተኞች ላይ አስፈላጊውን የክትትልና የቁጥጥር ስራ መስራት እንዳለባቸውም ምክትል ኢንስፔክተር ስለሺ ሸንቁጤ መልእክታቸውን አስተላልፈዋል። በኦሮሚያ ክልል አንጻራዊ ሰላም ቢኖርም ነዋሪዎች አሁንም ጥቃት ሊደርስብን ይችላል የሚል ስጋት እንዳላቸው የኢትዮጵያ ሰብአዊ መብት ኮሚሽን አስታወቀ። የኢትዮጵያ ሰብአዊ መብት ኮሚሽን በድምፃዊ ከሀጫሉ ሁንዴሳ ግድያ ጋር ተያይዞ ለ2 ሳምንታት ከ40 በላይ ችግሩ ተከስቶባቸዋል በተባሉ አካባቢዎች ላይ የምርመራ ቡድኖችን አሰማርቶ ነበር። የኮሚሽኑ መርማሪዎችን በክልሉ በተሰማሩባቸው ከተሞች የተፈጸሙ ጥቃቶችን አስመልክቶ መግለጫ አውጥቷል። ተቋሙ ለኢትዮ ኤፍኤም በላከው መግለጫ እንዳስታወቀውም የሰብአዊ መብቶች ጥሰት የምርመራ ቡድኖች በተጓዙባቸው በአብዛኛው አካባቢዎች በአሁኑ ሰዓት የተሻለ መረጋጋት መኖሩን ተናግረዋል። ይሁንና በክልሉ አንዳንድ አካባቢዎች በሰው ሕይወት፣ አካላዊ ደህንነትና ንብረት ላይም የጥቃት ስጋት እንዳለ ኮሚሽኑ ከነዋሪዎቹ መረዳቱን በመግለጫው አስታውቋል። ከግድያው በኋላም በዶዶላ፣ በባቱ፣ በሻሸመኔ ከተማ እንዲሁም በተወሰኑ አካባቢዎች ደግሞ በመንግስት የጸጥታ አካላት ሳይቀር ሰዎች እየተደበደቡና ዛቻ እየተፈጸመባቸው እንደሆነ ተገልጿል። ተቋሙ የክልሉ መንግስት ከላይ በተጠቀሱት ስፍራዎች የደረሱ ማስፈራሪያዎችና ዛቻዎችን በፍጥነት በመመርመር የመከላከልና አጥፊዎችን የመቆጣጠር ስራ እንዲሰራ ሲልም ጠይቋል። የመኖሪያ ቤታቸውና ንብረታቸው የወደመባቸው ተጎጂዎች አሁንም በሰው ቤት፣ በሃይማኖት ተቋማትና በሌሎች ስፍራዎች ተጠልለው እንደሚገኙ ገልጸዋል። እነዚህ ዜጎች ወደ ቤታቸው እንዲመለሱ የሚደረገው ጥረትም ዝቅተኛና መልሶ የማቋቋም እንቅስቃሴው በቂ ያለመሆኑን ተቋሙ በምርመራ ቡድኑ ማጣራቱን ገልጿል። የፌዴራልና የክልሉ መንግስታት ህብረተሰቡ እንዲሁም ዓለም አቀፍና ሀገር አቀፍ ግብረሰናይ ድርጅቶችን በማስተባበር የዕለት ምግብ እርዳታ፣ አስፈላጊ ቁሳቁሶችንም እንዲያደርጉ አሳስቧል። ከኮቪድ-19 ቫይረስ ለመጠበቅም ወይም ለመከላከል የሚረዱ ቁሳቁሶች፣ የሕክምናና የስነ ልቦና አገልግሎትና ሌሎች ድጋፎች ችግሩ በሚስተዋልባቸው አካባቢዎች ለሚገኙ ተጎጂዎችን በፍጥነት እንዲያቀርቡ ኮሚሽኑ ምክረ ሀሳብ አቅርቧል። ኮሚሽኑ ምርመራ ባካሄደባቸው አካባቢዎችም ብዙ ቁጥር ያላቸው ሰዎች ከተፈጠረው ችግር ጋር በተያያዘ በእስር ላይ እንደሚገኙ መገንዘቡን አስታውቋል። እስካሁን ፍርድ ቤት ያልቀረቡ ታሳሪዎችን በአፋጣኝ ወደ ፍርድ ቤት ማቅረብና የዋስትና መብት የተረጋገጠላቸውን እስረኞችም ዋስትናቸውን እንዲያከብር አሳስቧል። ስለ ወላይታ ሕዝብ ጨዋነት በትውስታ 17 ዓመት ወደ ኋላ። ሰሞኑን የክልልነት ጥያቄን ተከትሎ በተቀሰቀሰ ቁጣ በወላይታ ሕዝብ ላይ የመንግስት የጸጥታ ኃይሎች ያደረሱት ጉዳት እጅግ የሚያሳዝን ነው። የመንግስት የጸጥታ ኃይል ለቀናት በተለያዩ የኦሮሚያ ከተሞች ዜጎች ሲታረዱና ንብረታቸው ሲወድም አልታዘዝንም በሚል አሳፋሪ ምክንያት እዳር ቆመው ተመልካች እንዳልነበሩ፣ ሰላማዊ በሆነው የወላይታ ሕዝብ ላይ ይህንን ሁሉ ውርጅብኝ ማድረስ ባለስልጣናቱ የትና በምን ሁኔታ ኃይላቸውን መጠቀም እንዳለባቸው የተረዱ አይመስልም። ይህንን የምለው ነገርየው እየተደጋገመ ሲከሰት ስላየው ነው። ዋናው ርዕሴ የወላይታ ሕዝብ ምን ያህል ስልጡን፣ ሰላማዊና ጨዋ መሆኑን ከማውቀው ለመመስከር ነው። የኢሰመጉ መርማሪ በነበርኩበት ወቅትም ለምርመራ ስራ በስፋት የተንቀሳቀስኩት በደቡብ ክልል ውስጥ ነው። በተለይም ወላይታ ሶዶና ሌሎች ወረዳዎችን ደጋግሜ ጎብኝቻለሁ። ከህዝብ ጋር ለመቀራረብና ከሀገር ሽማግሌዎች ጋር ቁጭ ብዬ ብዙ ሰዓታት ለማውጋትም እድል ገጥሞኛል። አውርተው የማይጠግቡትና እርጋታ የማይለያቸው አዛውንቶች ትልቅ ኮሌጆች ናቸው።
ላወቀበት ከነሱ ብዙ መማር ይቻላል። የዘመኑ የወላይታ ወጣቶች የዕድል የገጠማቸውና ከአዛውንቱ ብዙ የተማሩ ይመስላል። በመንግስት ኃይሎች ወገኖቻቸው በተገደሉበት ማግስት ስልጡንና ሰላማዊ ተቃውሞ አሰምተው መመለሳቸው ጥሩ ማሳያ ነው። የዛሬ 17 ዓመት ገድም በ1995 ዓ.ም. መለስ ዜናዊ አራት የአካባቢውን ቋንቋዎች ጨፍልቄ አንድ አዲስ ወጋጎዳ ወይም ወላይታ፣ ጋሙ፣ ጎፋና ዳውሮ የሚባል ቋንቋ ፈጥሬያለሁና ትምህርት በአማርኛ ሳይሆን በዚህ ቋንቋ ይሰጥ ብሎ ባወጀ ጊዜ በሶዶ ትልቅ ተቃውሞ ተነሳ። መምህራንን ጨምሮ ብዙ ተማሪዎች ታሰሩ፣ የተወሰኑ ሰዎችም ተገደሉ። ውጥረቱ በተነሳበት ጊዜ በሀገር ሽማግሌዎች ጥሪ ተደርጎ እዛው ሶዶ ከተማ ስለነበርኩኝ ለ4 ቀናት ሂደቱን ለመከታተል፣ የተጎዱ ሰዎችንም ሆስፒታል ሄዶ ለመጎብኘትና መረጃውን በትኩስነቱ ለመሰብሰብ አስችሎኛል። ከሁሉም የማይረሳው ሁለት ገጠመኞችን አንስቼ ላቁም። የመጀመሪያው ከተማው በወታደር ተጥለቅልቆ ውጥረት በነገሰ ጊዜ የሀገር ሽማግሌዎች ከየወረዳው የመጡ የሕዝብ ተወካዮችን ሰብስበው በአንደኛው ሽማግሌ ቤት በጥንቃቄ እንድመጣ ሰው ልከው አስጠሩኝና ሄድኩ። ቁጥራቸው ወደ 20 የሚጠጉ አዛውንቶች ተሰብስበው ጠበቁኝ። ጠዋት 2 ሰዓት የጀመርን እስከ ቀኑ 10 ሰዓት ድረስ እያንዳንዳቸው ሽማግሌዎች የሕዝቡን ብሶት በዝርዝር ታሪክ እያጣቀሱ በሚመስጥ መልኩ አወጉኝ። እኔም በጥያቄ ላይ ጥያቄ እያልኩኝ ለ8 ሰዓታት ውይይታችንን በድምፅ መቅጃ ቀዳሁት። ወደ መጨረሻ ሰዓት የድምፅ መቅጃውን የያዘው እጄ ይንቀጠቀጥ ነበር። ሁለተኛው የማይረሳ ትውስታ የወላይታ ሕዝብ መንግስት አዳቅሎ በፈጠረው ቋንቋ ልጆቻችን አይማሩም፣ ትምህርቱ በአማርኛ መሰጠቱ መቀጠል አለበት የሚል ነበር። ግጭቱን ተከትሎ ውጥረቱ ሲከር አንድ ምሽት መለስ ራሱ መጥቶ የአካባቢውን ሹማምንትና የሀገር ሽማግሌዎችን ሰብስቦ ረዥም ውይይት አደረገ። ህዝቡ ከአቋሙ ስንዝር ፍንክች እንደማይል ሲያውቅም ወጋ ጎዳ ቋንቋ እንዲወገድ እኩለ ሌሊት አካባቢ ከሽማግሌዎቹ ጋር ተስማሙ። ይህ ብስራት ሂደቱን በጉጉት ሲጠባበቅ ላመሸ የወላይታ ህዝብ ይፋ ተደረገ። በዚህ ወቅት እንደገና ከተማዋ በእልልታ፣ በጭፈራ፣ በደስታና በለቅሶ ተዋጠች። መንገዶች በድል አድራጊነት በሚጨፍሩ ወጣቶች ተሞላ። የሀገር ሽማግሌዎቹ በአንድ ሆቴል ተሰብስበው ፌሽታ ሆነ። እኔም እነሱ ያሉበት ሆቴል ተጠርቼ ሌሊቱን ሙሉ በደስታ አብረን ጨፈርን፣ በላን፣ ጠጣን። ወጋ ጎዳ ቋንቋም የሀሳቡ አፍላቂዎችም በየተራ አፈር ለበሱ። የወላይታ ህዝብ ከነጨዋነቱና ጸጋው አለ ይኖራልም። ያሬድ ኃይለማርያም፣ የመብት ተሟጋች።